ሽንፈቴን እንዳልገልጽላት። ወይኔ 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 ወይኔ! ቀብራራው ታደሰ ማለት ነው። ቀብራራው ታደሰ እንዲህ ቀብረር ቀብረር እያለ መጧል ማለት ነው። ዛሬ ደግሞ ተመችቶታል። እንዲህ ሳቅ በሳቅ ሆኖ ነው የመጣው። ሁሌም ይመቻው፣ ሁሌም ሳቅ። እንዲህ አስቡት። እኔ በቃ የታየኝ ከሩታ ሲርቅ በቃ ሲርቅ ማለት ነው ያለው ሰላም፣ ያለው ፈገግታ፣ ያለው የደስ ደስ እንዴት ደስ እንደሚለው ማለት ነው። ቀብራራው ታደሰ የምሬን ነው። እንዴት ደስ እንደሚለው ዘና እያለ ነው እንግዲህ ዘና እያለ ነው በቻይና ምድር። እኔ አሜሪካ ነው ቻይና ነው እናንተ የት የት ነው? እኔ ቻይና ነው ያልኩት፣ ግን የት ነው 17 ሰዓት ከኢትዮጵያ 17 ሰዓት የሚካሄድበት ሀገር? ቻይናም ሩቅ ነው በእርግጥ እና ቻይና ነው ብዬ ነው የያዝኩት። እንግዲህ ሌሎቻችሁ ያው እዚህ ነው እዚህ ነው እያላችሁ ያላችሁ አላችሁ፣ ግን ቻይና ነው ቻይና ነው። ቦጋሌ ሙት አዎ እኔ በ comment ማሳወቅ ያለው አይ ቻይና ነው ተሸላሚ ሆኔ ነኝ ብዬ ማለት ነው። እና ቀብራራው ታደሰ እንዲቀብረር ዘና እያለ መጧል ማለት ነው። በቃ ሁሉም ይመቸኛል ብሏል እሱ። ሁሉም እንደሚመቸው ደግሞ እዩ ማለት ነው። ነጭ በነጭ ፏ ብልጭ ብልጭ ልጭ ብሎ ማለት ነው። እንዲህ ከነጮች ጋር ነጭ ነው የሆነው። ቦጋሌ ሙት ወይ ወይ ውበቱ ጨመረ ስላችሁ ውበቱ ጨመረ፣ ውበቱ ጨመረ። በቃ ከነጮቹ ጋር ነጭ ነው የሆነው ማለት ነው። በጣም ነው የተመቸው ማለት ነው። እና እንግዲህ ያው ካሜራማኑ ይመስለኛል ብሩክ ነው እንግዲህ ለዚያ ይመስለኛል የጠፋው ብሩክ ያው ጠፍቷል ማለት ነው። ስለዚህ ያው ካሜራማኑ እሱ ነው። ሰዎች እስከሚተዋወቅ ምናምን በደንብ እንግዲህ ካሜራማን እስከሚቀጥር ምናምን ማለት ነው። ቀብራራው አብርሽ፣ ቀብራራው ታደሰ እንደምታዩት እንግዲህ ጎምለል ጎምለል ትምህርት ቤትም ገባ መሰለኝ። እናንተ ትምህርት ቤት ገባ እንዴ? ያው እገባለሁ ብሏል። ለእውቀት እውቀት ለመጨመር ግዴታ ነው። ትምህርት ቤት እገባለሁ፣ ማወቅ ያለብኝን አውቃለሁ፣ ማድረግ ያለብኝን አደርጋለሁ። ከዚህ በኋላ ወደኋላ ማለት የለም። እንዴ ጭቅጭቅ ንዝንዝ ሰልችቶኝ ነው ከሀገር የወጣሁትና አሁን እዚህ ጋር ማንም ምንም የትም ወዴትም የሚለኝ ሰው የለም። እየጠሩ ለምን እንደዚህ ያደረግ ሩታን፣ ለምን እንደዚህ ያደረግ፣ ለምን እንደዚህ ያልካት፣ አንተ እንደዚህ ያድርግ፣ አንተ ነህ ጥፋተኛ እያለ የሚጨቀጭቀው የለም ማለት ነው። አቦ ይመች ቀብራራው ታደሰ፣ የምሬን ነው ይመቸው። እንዴ ከጭቅጭቅ ከንዝንዝ ነጻ ስለሆንክ እንኳን ደስ ያለ። የምሬ ነው ቦጋሌ ሙት። እዚህ ጋር ደግሞ ሩት እንግዲህ ያው ሩቲ በቃ ቀለበቱን አውልቅ ያለው ያው እሷም እንግዲህ ብዙ ጥቅሶችን እየጠቀሰች ትገኛለች ማለት ነው። እኔ ጠንካራ መሆኔን ስላወቅ የፈተንኸኝ ፈጣሪ ልጅህ ጠንካራ እንደሆንኩ ስለምታውቅ ምናምን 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 እያለች ትገኛለች ማለት ነው። እያለቀቀሰች ነው የምትገኘው ማለት ነው። ድሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ወጨት ዶ ማልቀስ አለ የሀገሬ ሰው። ድሮ ነበር እንጂ ባልን ጥንቅቅ አድርጎ መያዝ ሳይጨቀጭቁ ሳይነዘንዙ እኝኝ ሳይሉ ሲወጣ ሲገባ ሳይሉ በረዶ ውስጥ እንደገባ እንትን ሳይሉ ድሮ ነበር መያዝ ሩቲ። አሁን ድሮም ቀለበት እኮ ከጣትሽ ነው እንጂ ከልብሽ አልነበረም ሩቲ። የታወቀ ነው፣ ይሄ የታወቀ ነው። ምክንያቱም ያው እንግዲህ አብራችሁ በነበራችሁበት ጊዜያት በቃ እኔ እንጃ ከወር አንድ ቀን ነው የሆነ ደስ ያለው ወይ ፈገግ ያለ ቪዲዮ ሰርታችሁ ብናይ፣ ከዚያ ውጭ ጭቅጭቅ ነው በቃ ጭቅጭቅ ንዝንዝ ማለት ነው። እና ወንድ ልጅ ደግሞ ያው እንዳልኩሽ ነው ሩትዬ ጭቅጭቅ አይወድም እና ጥሎ ውልቅ ብሏል ማለት ነው። እንዲህ መሮት ማለት ነው። የኔ ምስኪን ውፍ ሲያሳዝን። ብቻ አሁን ላይ እንግዲህ ተመችቶታል ማለት ነው። ተመችቶታል እንግዲህ እንደሰማችሁት ነው። ሩቲ ስትወልድ ሂጄ አያታለሁ ማለት እንግዲህ ያው ለሚገባችሁ ገብቷችኋል ብዬ አስባለሁ። እውቀት ለመሸመት እንደገና ደግሞ ከሀገር እወጣለሁ ብሎ ካሰበበት እንደቆየ ያው ነገሮቹ እቅዶቹ ቀደምም ብለው እንደተዘጋጁና አሁን ደግሞ ነገሩ ጭቅጭቁ ንዝንዙ ስልችት ሲለው ለውሳኔ እንደደረሰ ነግሮናል ማለት ነው። እና ያው አሁን ውሳኔው አሪፍ ላይ እንደሆነና አሪፍ ተመችቶት እንዳለ ነው እየነገረን ያለው ማለት ነው። ፈገግታው ይናገራል። በቃ physically ማንበብ ነው ቤተሰብ፣ physically አንብቡለት ደስታውን። በቃ እንዲህ እዚያ ያም ይጠራዋል ይጨቀጭቀዋል፣ ያም ይጠራዋል ይጨቀጭቀዋል፣ ያም እንደዚህ አድርጎ ያም ያችም ተነስታ አብርሽ እንደዚህ ነው፣ ያችም ተነስታ መነገጃ ያደረጉት ማለት ነው። ስለዚህ እውነቱ ምንድን ነው? በቃ እንዴ መሸሽ መሸሽ ማለት ነው። መሸሽ መሸሽን ምርጫ አድርጎ እንግዲህ በደስታ እየኖረ ይገኛል ማለት ነው። እንደዚህ እንደምታዩት ጎምለል ጎምለል ፏ ፈካ ፈታ ፈታ እያለ ይገኛል ማለት ነው። እኔ እኮ ማለት ነው ጥሎብኝ ስወደው እንዲህ አትውደጁ መቼም አይባልም። ጥሎብኝ ስወደው ቀብራራው ታደሰን ማለት ነው። ጥሎብኝ ስወደው የዋህ መስኪን፣ ሰዎች እንዲጎዱ ማይፈልግ፣ ሰዎችን ላለመጉዳት ጥረት የሚያደርግ፣ ሰዎችን ሳይጎዳ ከሰዎች መራቅ ወይ ደግሞ ሰዎቹ እንዳይጎዱ ብሎ ራሱን የሚጎዳ የዋህ ሰው ነው ቀብራራው አብርሽ ማለት ነው። ቀብራራው ታደሰ እንዲህ ሳቅ በሳቅ ሆኖ ራሱ እንደዚህ ማለት ነው። ስላየሁት ቦጋሌ ሙት እኔ በጣም ደስ ብሎኛል ማለት ነው። በጣም ከምላችሁ በላይ ደስተኛ ነኝ። የምሬን ነው የምላችሁ ቤተሰብ፣ ከምላችሁ በላይ በጣም ደስ ብሎኛል። በጣም ማለት ነው በጣም። እና ሀገሩን እንግዲህ ማን ብላችሁ ገመታችሁት? Comment ላይ አሳውቁኝ ማለት ነው። ማን ነው? አሜሪካ የት? እኔ አላቅም የት እንደሆነ፣ የትኛው አውሮፓ ሀገር ነው እንግዲህ ያው ሰዎቹ ያስታውቃሉ፣ እያየናቸው ነው። ዛሬ በደንብ አይተናቸዋል፣ ተማሪዎችን ምኖችን ምኖችን። ስለዚህ አብዛኞቻችሁ ያለበትን ሀገር አውቃችሁታል ብዬ አስባለሁ ማለት ነው አብዛኞቻችሁ። እና ያው የረጅም ጊዜ እቅዱን በመጨረሻም እውን አድርገዋል ማለት ነው ቀብራራው ታደሰ። So እውን ስላደረገ እንኳን ደስ ያለህ፣ እንኳን እንደዚህ ፈገግ ፈካ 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 በቃ እንዴ ለስፖርት የሚሄድ፣ ለመዝናናት የሚሄድ፣ ለምን የሚሄድ ብቻ ፊቱ ብልጭ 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 እያለ ነው ማለት ነው። በቅርቡ ደግሞ ከረሜላ ትሄዳለች። በቃ ከረሜላ ማለት ነው። በቅርቡ ያው አንተን ለማየት ነው። መስተካከል ያለበት ነገር ስላለ ነው እንደዚህ ማድረገው ነው። እንዳይከፋህ ነው፣ ሁኔታህን ላይህ ነው። ያው ምግብ ምናምን ደግሞ በደንብ እንደዚህ አድርገህ ማዘጋጀት ትችላለህ። ቤት ደግሞ እንግዲህ ላሳይህ ነው ምን አይነት ቤት መከራየት እንዳለብህ ብላ እንግዲህ ያንን ነገር ለማስተካከል በቅርብ ትሄዳለች ማለት ነው። ቤተሰብ ሚስጥር ነው፣ ቦጋሌ ሙት ሚስጥር ነው ማለት ነው። እና በቅርብ ትሄዳለች ማለት ነው። ስለዚህ ይህንን ነው ማለት የምንችለው ማለት ነው። ቤተሰብ እንግዲህ ዛሬ የምር እኔ ሁሌም እየሳቀ በመጣ ቁጥር በጣም ነው ደስ የሚለኝ ማለት ነው። ቀብራራው ታደሰ ሁሌም እየሳቅናለን፣ ሁሌም ይሳቅ እንደ የሰው ልጅ ለምን ይዘን ለምን ይዘን። ሩታ ደግሞ በቃ ያዘንሽ ነገሩ አዲስ አሁን ዛሬ የተፈጠረ ምናምን ምናምን አታስመስዩ፣ አታካብጂ፣ ቀለል አድርጊው። አሁን አብርሽ ቀለል አድርጎታል። በቃ ሩታና እኔ ተለያይተናል አለ። ተለያይተናል፣ ተራርቀን ጭቅጭቅ ንዝንዝ ከሆነ ስራችን፣ ትዳር እንደዚያ ከሆነ ልጃችን በርቀት ማሳደግ እንችላለን፣ ተለያይተን ማሳደግ እንችላለን። እሷም የራሷን ህይወት እኔም የራሴን ህይወት እየኖርነን ልጃችን ማሳደግ እንችላለን ብሏል። በቃ አለቀ። ስለዚህ አታለቃቅሽ ሩቲ፣ ትወልጃለሽ፣ ይመጣል፣ ያይሻል። ከዛ በኋላ በቃ እንዴ ምክንያቱም የመጀመሪያዋ ትዳርን አልፈልግም ያልሽው አንቺ ነሽ። ቀለበቱ ደግሞ አዲስ አይደለም። ቀድመሽ አወለቅሽው አንቺ ነሽ። ቀድመሽ አውልቀሽው ባዶ እጅሽን የነበርሽው አንቺ ነሽ። እና እንግዲህ ቀድመው እንደተፋቱ ነው ማወቅ ያለባችሁ እንጂ አሁን አብርሽ ከሀገር ስለወጣ አይደለም ሩታና ቀብራሮ የተለያዩት ማለት ነው። So ቤተሰብ like፣ share፣ subscribe እንዳትረሱ።